السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓዲ ቲዩብ ቻናል ቤተሰብ ተከታታዮች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ስለምትከታተሉኝ፣ አስተያየት፣ comment ስለምሰጡኝ እጅግ አድርጌ ከልቤ አመሰግናለሁ። جزاكم الله خيرا። እውነተኛ ታሪክ ላይ አስለቃሽ የቴሌግራም profile ቁጥር 3 ይዤ መጥቻለሁ። ከወደዳችሁት like፣ comment እንዲሁም አስተያየታችሁ ያው ይጠቅመኛልና አስተያየታችሁንም እቀበላለሁ። አስተያየት ስለምሰጡኝ እጅግ አድርጌ አመሰግናለሁ። ቁጥር 3ን ላንብላችሁ። ሂኩ ግን አንድ የደበኩሽ ነገር አለ፣ እባክሽ እንዳትቀየሚኝ አለኝ። እንደ መደንገጥም ብዬ የደበቀኝን ለማወቅ እየጓጓሁ ምንድነው የደበከኝ አልኩት። ሂኩ እወድሻለሁ፣ አንቺን ማጣት አልፈልግም። እኔ ስትማሪ ጀምሮ እከታተልሽ ነበር። ለትዳር ግን ባላህ ፍቃድ በቴሌግራም በተከፈተ group profile ሽን አይቼ አላህ አንቺን እንዳላጣ አመቻቸልኝ። በሂደት አንቺ የህይወቴ አካል አገኘሁኝ፣ ስለሆነ እወድሻለሁ ብሎ ስጦታ የተጠቀለለ ሰጠኝ። እቤትሽ ሄደሽ ታይዋለሽ ብሎ ከኪሱም ቀይ አበባ ሰጠኝ። እኔም ደስ እያለኝ ተቀበልኩት። ያዘዝነው መጥቶ በልተን ጠጥተን ትንሽ ካወራን በኋላ ፀሐይቱ ወደ መግቢያዋ ሲደርስ፣ መቅሪብ ሶላት ሲደርስ ከዛላ ሆቴል ወጥተን ወደ ቤታችን እንሂድ ብለን ተነሳን። ነይ መኪና ላይ ግቢ ልሸኝሽ ብሎኝ በያዘው ዶልፊ መኪና ጋቢና ሁኔ እቤት አካባቢ ልደርስ ትንሽ መንገድ እንደቀረኝ እንዳጋጣሚ እናቴ እንዳታየኝ ብዬ ሳልደርስ ወረድኩ። ለሀይደርም መኖሪያ ቤታችንን በሩቅ አሳየሁት። ከዛም ቻው ደህና ደር ደህና ደሪ ተባብለን ተለያየን። ማነካካት፣ መጨባበጥ የተለያየ ተለያየን። የሰጠኝን የስጦታ ፌስታል እስከምፈታው እየተጣደፍኩ ወደ ቤት ገባሁ። ስጦታውን እናቴ እንዳታይብኝ ጥንቃቄ በማድረግ ሳስብ እናቴ ሳሎን መግሪብ ሶላት እየሰገደች ነበር። ለእኔም ጥሩ ሁኔታ እናቴ ፌስታሉ ምንድን ነው ብላ እንዳትጠይቀኝ እየገሰገስኩ ስለሆነ ቀጥታ ወደ መኝታ ክፍሌ ገባሁ። መኝታ ክፍሌን ቆልፌ ቶሎ ብዬ ፌስታሉን ፈትቼ ሳየው የኔ እጅ መሆኑን የሚያስንቅ የእጅ ሰዓት፣ የወርቅ ቀለበት፣ ከኔው በጋ የሚሄድ አብረን መርጠን የገዛነው የሚመስል የሚያምር ፋሽን ልብስ በወረቀት የተጠቀለለም አለ። ወረቀቱ የተጠቀለለውን ስፈታው ሂኩ ቀለበቱን ተቀበይኝ፣ እወድሻለሁ፣ አንቺን ማጣት አልፈልግም፣ ለአንዳንድ ወጪ እንዲሆንሽም አብሮ ከወረቀቱ ጋር የተጠቀለለ 10,000 ብር አለ አለኝ። የምትፈልጊውን አድርጊ፣ እንደ ውለታ ግን እንዳትቆጥሪው ሂኩ እወድሻለሁ ብሎ ጽሁፉ ያበቃል። እኔም ደብዳቤውን እየደጋገምኩ እያነበብኩ የደስታ እንባ አለቀስኩ። ሳላስበው እናቴ መኝታ ክፍል ቆረቆረች። እኔም ደንግጬ ብሩንና ስጦታውን እቃውን ከአልጋዬ ውስጥ ደበቅኩት ቶሎ ብዬ። የደስታ እንባዬን ጠራርጌ የክላሴን በር ከፈትኩ። እናቴ መቅሪብን ሰገድሽ እንዴ አለችኝ። እኔም ኧረ እሰግዳለሁ ደከም ብሎኝ ነው፣ አሁን ልብሴን ቀይሬ መጣሁ ማሚዬ አልኳት። እናቴም እሺ ብላ ከመኝታ ክፍሌ ወጣች። ከዛም የስጦታ እቃዎችንና ብሩን የራሴ ቁም ሳጥን ውስጥ አስገብቼ ቆለፍኩት። ከዛ የለበስኩትን ልብስ ቀይሬ ሂጃብ ለብሼ መቅሪብን ሰግጄ ዳታዬን አብርቼ ቀጥታ ቴሌግራም ስገባ ኦንላይን አገኘሁት። በጣም አመሰግናለሁ አላህ ይስጥልኝ ብዬ አመሰገንኩት። እሱም ቆጣ ብሎ ይሄ ለአንቺ ሲያንስሽ ነው የኔ ፎንቃ፣ እንደ ውለታ እንድትይዙ ስለዚህ ወሬ እንዳትደግሚ ብሎ ነገረኝ። እኔም እሺ ብዬ ሌላ ወሬ ማውራት ጀመር። ተገናኝተን በአካል ከተዋወቅን በኋላ ማን ፈቅዶ እንደሰጠው ወይም እንደሰጠኝ ባይታወቅም የኔ የኔ እየተባባልን ማውራት ጀምረናል። የፍቅር ቃላቶችን መለዋወጥ ጀምረናል። ሂኩ በዲኗ ጎበዝ የነበርኩ ኢማኔ አንዴ ወረደ። ትምህርቴም ተዳከምኩ። ጓደኞቼም ጋር አልነገርኳቸውም። Surprise ላደርጋቸው አስቤ ትምህርቴን እንድጨርስ ሚዜ ሁኑኝ እላቸዋለሁ ብዬ አሰብኩኝ።
ከትምህርት ስመለስ ከጓደኞቼ ጋር መሄድ አቆምኩ። ብቻዬን እሆናለሁ። ይደውልልኛል፣ እያወራን ወደ ቤት እሄዳለሁ። ግን ማታ ማታ ስደውል አያነሳም ነበር። እሱም ማታ ማታ አትደውይ ቤተሰብ ጋር ስለሆንኩኝ ለማንሳት አይመቸኝም ይለኛል። ግን ሁሌም ማታ ማታ በቴሌግራም በሚያምር የፍቅር አገላለጽ እየገለጸ የፍቅር ግጥም ሲጽፍልኝ ራሴ ጋር እያመሳሰልኩ እደሰት ነበር። በጣም ደስ እያለኝ አወራዋለሁ። የፍቅር ግጥም ሲልክልኝ ገጣሚ ነህ እንዴ ስለው፣ እረ ግጥም ጽፌ አላውቅም፣ ግን የአንቺ ውበት ግጥም ጸሐፊ አረገኝ ይለኝ ነበር። አንዳንዴ እያወራን ሳላስበው ያልጠበቅኩት ጥያቄ ይጠይቀኝ እንደፈቀርኩት ሲያውቅ ተገላበጠ። ያለ ክሬም ፎቶ ላኪልኝ ማለትም ጀመረ። እኔም ኒካ እኮ የለንም እንዴት ተገላልጠሽ ላኪልኝ ትላለህ አልኩት። ውዴ ትንሽ ወራት ብቻ ስጪኝ፣ ከዛ በኋላ አብረን እንኖራለን። እስከዛ ግን ራሴን ላዘጋጅ፣ አንቺን መተሽ እንድትቸገሪብኝ አልፈልግም። ንግስት አድርጌ ነው ያማኖርሽ። ከዛ ግን የፈለግኩትን እስከዛ ግን የፈለግኩትን አትከልክኝ ባክሽ፣ ወይንስ አታምንኝም? እኔን በፍቅራችን እምነት ይኑርሽ። ካንቺ የምፈልገው ተጋብተን 10 ልጆች ነው የምወልደው አለኝ። እኔም ደግሞ ስለወደድኩት እንጂ ማንም እንዳንተ የቀረብኩት አውርቼ አላቅም አልኩት። በቃ ቃል እንጋባ፣ ሁለታችንም ላንለያይ፣ አንቺ ከኔ ውጭ ሌላ እኔም ከአንቺ ውጭ ሌላ ላላይ አለኝ። በአላህ ስም ብዬ ቃል ገባሁለት። ሳላስበው እሱም ቃል ገባልኝ። እሺ ከተስማማን የምፈልገው ሁሉ እናደርጋለን ሲለኝ ልቤ ለሁለት ተከፈለ። አንዱ ልቤ እንዴት አላህ የከለከለውን ነገር ታደርጊያለሽ? አላህ አትቆጪ ይለኛል። አንደኛው ደግሞ ይሄ እኮ ባንቺ አልተጀመረም፣ ደግሞ ቃል ገብተሽለታል። አለባበሱ፣ አወራሩ፣ አደቡ የፈለገ የሚመኝ አይነት ሰው ነው፣ ሙስሊም ነው፣ አላህን የሚፈራ አይጎዳሽም ይለኛል። የቀራሁትም ቁርአን እና ሀዲስ ረስቼ የሸይጣን ጥሪ እየተከተልኩ ይመስለኛል። አሁን እሱ ጋር የፍቅር ግንኙነት ልንጀምር አልጀምር እያልኩኝ ሁለት ልብ ሆኛለሁ። በሚቀጥለው ክፍል ሂኩ የፍቅር ህይወት ትጀምር ይሆን? በቀጣይ ክፍል እናየዋለን። ከወደዳችሁት like፣ subscribe፣ አስተያየት በመስጠት አበረታቱኝ እላችኋለሁኝ። ምን ያህልም ሰው መከታተሉን እንዳቅ like አድርጉኝ። በያላችሁበት አላህ ይጠብቃችሁ። በጣም አመሰግናለሁኝ ስለምትከታተሉኝ እና አስተያየት ይሄን አስተካክል የምትሉኝ ኢንሻአላህ አሁንም አስተያየት ካላችሁ ለመቀበል ዝግጁ ነኝ።
ሕይወትም አልነበር።